ጤና ይስጥልን። ይህ በቦሌ ክፍለ ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርበው ከሰኞ እስከ ሰኞ በቦሌ የተሰኘው ሳምንታዊ ፕሮግራም ነው። በዚህ ፕሮግራም በሳምንቱ በክፍለ ከተማችን የተከናወኑ አበይት ተግባራትን ይዳስሳሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን።
የቦሌ ክፍለ ከተማ አስተዳደር የ2017 በጀት ዓመት የመጀመሪያ አጋማሽ የስራ አፈጻጸም ግምገማ ተካሄደ። የክፍለ ከተማውና የ11ዱም ወረዳዎች አጠቃላይ አመራሮች በተሳተፉበት በዚህ ግምገማ በበጀት ዓመቱ የመጀመሪያ 6 ወራት የመንግስትና የፓርቲ ስራዎች አፈጻጸም ሪፖርቶች ቀርበው ሰፊ ውይይት የተደረገባቸው ሲሆን፣ የቀጣይ 6 ወራት የስራ አፈጻጸምን በተመለከተ የስራ አቅጣጫ ተቀምጧል። ግምገማውን የመሩት የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው ግምገማውን በበጀት ዓመቱ የመጀመሪያ 6 ወራት አስተዳደሩ ያከናወናቸው ዘርፈ ብዙ ተግባራት በጥልቀት የተፈተሸበት መሆኑን ገልጸው፣ ስራዎቻችንን የመራንበት አግባብ የተግባሮቻችን ስኬት መለኪያ ነው ብለዋል። ባለፉት 2 ተከታታይ ዓመታት ላስመዘገብነው ስኬት የአመራር ውህደትና ቁርጠኝነት ከፍተኛ ሚና ተጫውተዋል ያሉት ዋና ስራ አስፈጻሚዋ፣ ከጊዜ ወደ ጊዜ እየተጠናከረ የመጣው ቅንጅታዊ አሰራር በበለጠ በማዳበር ክፍለ ከተማውን እቅድ ለማሳካት ያለመታከት መስራት እንደሚገባ አሳስበዋል። የአገልግሎት አሰጣጥን ማሻሻል፣ ብልሹ አሰራሮችን ማስወገድ፣ መልካም አስተዳደር ማስፈንና የሕዝብን እርካታ ማሳደግ ጨምሮ ሌሎችም ተግባራት በቀሪ ወራት የፓርቲና የመንግስት ቁልፍ ትኩረት አጀንዳ በመሆናቸው ይህንን ማሳካት ጊዜ የማይሰጠው ተግባር እንደሆነ ወይዘሮ አለምፀሐይ አክለው አስገንዝበዋል። የቦሌ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ክፍሌ ለማ በበኩላቸው ባለፉት 6 ወራት በፓርቲና በመንግስት ስራዎች በአብዛኛው እቅዱን ማሳካት የተቻለ መሆኑን ገልጸው፣ ከሚጠበቀው ውጤትና ከብልጽግና ራዕይ አንጻር ግን አሁንም ሰፊ ስራ እንደሚጠበቅ በግምገማ መለየቱን አመላክተዋል። የምናከናውናቸው ተግባራት በሙሉ ቦሌን የሚመጥኑ መሆናቸውን ማረጋገጥ ይጠበቅብናል ያሉት ኃላፊው፣ በቀጣይ 6 ወራትም ይህን ተግባር በመንግስትም ሆነ በፓርቲ የቅድሚያ ትኩረት የሚሰጠው ተግባር መሆኑን አክለው አስታውቀዋል። በበጀት ዓመቱ የመጀመሪያ ግማሽ የተገኙ ስኬቶችም ሆነ የታዩ ድክመቶች በዋነኛነት የአመራሩ ውጤት መሆናቸውን ያመላከቱት የቦሌ ክፍለ ከተማ አስተዳደር ምክትል ዋና ስራ አስፈጻሚና የስራ ክህሎት ጽሕፈት ቤት ኃላፊ አቶ ፍጹም ኃይሌ፣ በስራ አፈጻጸም የፓርቲና የመንግስት ተግባራት አቀናጅቶ ማከናወን ቁልፍ ጉዳይ በመሆኑ በቀሪው የበጀት ዓመት መላው አመራር ለዚህ ተልዕኮ ቀዳሚ ኃላፊነት እንዳለበት አስገንዝበዋል። ለቦሌ ክፍለ ከተማ አስተዳደር አመራሮች በልዩ ልዩ ርዕሰ ጉዳዮች ዙሪያ ስልጠና ተሰጠ። የክፍለ ከተማውና የ11ዱም ወረዳዎች አጠቃላይ አመራሮች በተሳተፉበት በዚህ ስልጠና በስነ አመራር ክህሎት፣ በአገልግሎት አሰጣጥና በገዢ ትርክት ዙሪያ የአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ በሆኑት ዶክተር ሙሉጌታ አየለ ገለጻ ተደርጓል። ስልጠናውን በንግግር የከፈቱት የቦሌ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ምክትል ኃላፊና የፖለቲካ ዘርፍ ኃላፊ አቶ ተስፋዬ ሰይፉ መንግስት ለሕዝብ የሚሰጠውን አገልግሎት ቀልጣፋና ፍትሐዊ ለማድረግ የአመራርን አቅም ማሳደግ ወሳኝ መሆኑን አውስተው፣ በዚህ መርህ በየደረጃው የሚገኘው አጠቃላይ አመራር በእውቀት ላይ የተመሰረተ ስራ እንዲያከናውን የአቅም ግንባታ ስልጠናዎች አስፈላጊ መሆናቸውን ተናግረዋል። ለክፍለ ከተማው አመራሮች የተዘጋጁ ስልጠና የአመራሮችን አቅም ከማጎልበት ባሻገር ክፍለ ከተማው የያዛቸው የልማትና የመልካም አስተዳደር እቅዶች ለማሳካት የሚያስችሉ መንገዶችን በመጠቀም የላቀ ጠቀሜታ እንደሚኖረው ኃላፊው አክለው ገልጸዋል። የቦሌ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ጌትነት አይናለም በበኩላቸው ብልጽግና ፓርቲ በሀሳብ ልዕልና ሁለንተናዊ ብልጽግናን ለማረጋገጥ በሚደረገው እንቅስቃሴ የአመራር ብቃት ማሳደግ ቀዳሚ ትኩረት የተሰጠው ተግባር እንደሆነ ገልጸው፣ የአመራርና አባላት እምቅ አቅም ለሀገር ልማትና ብልጽግና እንዲውል አቅሞችን ለይቶ ውስንነቶችን በመሙላት ለተሻለ ስራ በሚደረገው ርብርብ አመራሮች ከስልጠናው ያገኙትን እውቀት በተግባር ላይ መዋል እንደሚጠበቅባቸው አስገንዝበዋል። የስልጠናው ተሳታፊዎች በሰጡት አስተያየት ከስልጠናው ያገኙት እውቀት የተጣለባቸውን ኃላፊነት በአግባቡ ለመወጣት የሚያስችል ተጨማሪ አቅም እንደፈጠራቸው ገልጸው፣ በቀጣይ በሚመሩት ተቋም ውጤታማ ስራዎችን በበለጠ ትጋት ለማከናወን እንደሚሰሩ ተናግረዋል። ሁለተኛው የቦሌ ክፍለ ከተማ የወጣቶች ስብዕና መገንቢያ ማዕከላት የክበባት ፌስቲቫል ተካሄደ። ብልጽግናና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል በቦሌ ክፍለ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት አዘጋጅነት በተካሄደው በዚህ ፌስቲቫል በክፍለ ከተማው በሚገኙ ወረዳዎች ስር የሚገኙ ወጣቶች ስብዕና መገንቢያ ማዕከላት የተሳተፉ ሲሆን፣ በፌስቲቫሉ መክፈቻ ላይ የቦሌ ክፍለ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ አንዱዓለም አስፋ ባደረጉት ንግግር፣ የወጣቶች ስብዕና መገንቢያ ማዕከላት በአካልና በአእምሮ የዳበረ አገር ተረካቢ ዜጋ ማፍሪያ በመሆናቸው ለማዕከላቱ መስፋፋትና ለአገልግሎታቸው መጠናከር የቦሌ ክፍለ ከተማ አስተዳደር ከፍተኛ ትኩረት መስጠቱን ተናግረዋል። በክፍለ ከተማ ባሉ ወጣቶች ስብዕና መገንቢያ ማዕከላት ስር የተደራጁ ክበባት የወጣቶችን ዝንባሌ ተሰጥኦ በማውጣት ጠቃሚ ዜጋ እንዲሆኑ ከፍተኛ አስተዋጽኦ በማበርከት ላይ መሆናቸውን ያመላከቱት ኃላፊው፣ ፌስቲቫሉ ክበባቱ እያደረጉ ያለውን እንቅስቃሴ በማስተዋወቅ ማዕከላት እርስ በርስ የልምድ ልውውጥ እንዲያደርጉና የውድድር መንፈስ እንዲጠናከር የላቀ ሚና እንደሚጫወት አክለው ገልጸዋል። በፌስቲቫሉ የክፍለ ከተማ የወጣቶች ስብዕና መገንቢያ ማዕከላት የሚያከናውናቸው ተግባራት የተጎበኙ ሲሆን፣ በልዩ ልዩ ዘርፎች ብልጫ ላገኙ ወጣቶች የስብዕና መገንቢያ ማዕከላት የዋንጫ ሽልማትና የምስክር ወረቀት በተጋባዥ እንግዶች ተበርክቶላቸዋል።